የቀልብ ዶክተር፣ የአፍያው መንደር።
ውድና የተከበራችሁ የቀልብ ዶክተር ቤተሰቦች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለዩቲዩብ ቻናላችን አዲስ የሆናችሁ በሙሉ subscribe እንዲያደርጉ እንጋብዛለን። የታሪኩ ርዕስ አሰሪዬ ማዳም በእኔ ላይ ሲህር አሰረችብኝ። መሰረት ከሪያድ ክፍል 1። በረሃ ላይ የወደኩትን እኔን ደካማዋን፣ ኢማን የሌላትን፣ ሰውም የረሳትን፣ ብቻዋን የምትፍጨረጨርን የነበረችውን እህታችሁን ከችግር ስላወጣችሁ አላህ ከችግር ያውጣችሁ። አልሐምዱሊላህ ወደ እናንተ የተመራሁት በአንዲት እንደኔ ስደት ላይ በምትኖር ሴት እህቴ ነበር። ኡስታዜ፣ እኔ በዱንያ ላይ ከልብ ከሚሳስላችሁ የአላህ ባሪያዎች አንዷ ነኝ። ዓለም ላይ የሚደግፋችሁ የለም እንኳን ቢባል እኔ ብቸኛዋና ቀሪዋ እህታችሁ ነኝ። ሁሌም ደጋፊያችሁ ነኝ። የቆማችሁለት ዓላማ ከሰውነት በላይ ነው። እናንተ እንደ ስራችሁ ያማራችሁ ምርጥ የአላህ ባሪያዎች ናችሁ። ስንቴ በእኔ ላይ በር ተዘግቶብኛል። የእድል፣ የኢማን፣ የስኬት፣ የትዳር ሁሉም በእኔ ላይ በር ተዘግቶብኝ ነበር። እናንተ ምርጥ የአላህ ባሮች አገኘው፣ ሁሉም ተከፈተልኝ። አንዳንዴ እንደውም የኔ ፍርቱና ናቸው ብዬ እስከ ማሰብ፣ አንዳንዴ መቼም ቢሆን ሰው እንዲህ ጥሩ ሊሆን አይችልም፣ መላኢካ መሆን አለባቸው ብዬ ከህሊናዬ ጋር ሙግት እስክገጥም ድረስ ነበር ስለ እናንተ የሚገርመኝ። አላህዬ ሁሉን ሲያስገኝልኝ እናንተን በድብቅ ሰጠኝ። ስራችሁ በራሱ ይናገራል ኡስታዜ። እኔ እኮ ራሴን ማጥፋት ብቻ የሚታየኝ ሴት ነበርኩ። ይኸው ሰውነቴ አልቆ አልቆ በአንድ አጽም ብቻ እስክቀር ድረስ ነበር የተጠገረርኩት። ይሄ የእኔ ታሪክ የብዙዎች እህቶቼ ስቃይ ይይዛል፣ ያትታል ብዬ አስባለሁ። ታሪኬ አስተማሪ ነው ብላችሁ ካሰባችሁ ኡስታዜ ለኡማው ልቀቁልኝ። አላህ ይጠብቅልኝ። መሰረት እባላለሁ። በሀገራችን ገጠሪቷ ክፍል ተወልጄ ያደግኩ ሙስሊም ሴት ሆኜ ግን ቁርአንን ስደት ላይ የተማርኩ ሴት ነኝ። አልሐምዱሊላህ ሀገር ቤት እያለሁ እናትና አባቴ እኔ ብቻ ስለምጦር ብቸኛ ልጅ ስለሆንኩ ነው ስደትን የመረጥኩት። እናም ስደት ከመጣሁ አሁን ወደ 8 ዓመት ይሆነኛል። አልሐምዱሊላህ ስደት ብዙ ነገር ብታስተምርም እኔን ግን ስቃይና እንግልት መከራን አስተምራኛለች። ብቻ አልሐምዱሊላህ። እዚህ ሳለሁ መጀመሪያ እንደመጣሁ ሰሞን የገባሁባቸው ቤት ውስጥ በጣም ኢማንተኛ ነበሩ። ባልየው ቁርአንን ይቀራል። ከዚያንም በሚያገኘው ሐላል ገንዘብ ነበር ደሞዜን የምቀበለው። ለቤተሰቤ ዘካን ይሰጣል። እኔም ለቤተሰቤም ተጠቀምን አልሐምዱሊላህ። እኔ የሽማግሌ ልጅ ነኝ። እናቴ ግን እኩያዬ ነች። በህፃንነቷ ነው የወለደችኝ። አባቴ በጣም ሽማግሌ ነው። እናም እኔና እናቴ እንደ እህትማማቾች ነን ማለት ይቻላል። እናቴ እኔ በምልከው ብር ቤተሰቤን አቋቁማ ቀጥ አድርጋ ትኖራለች። ግን አባቴ አንዳንዴ ኃይለኛ ስለሆነ በጣም ያስቸግራት ይደበድባት ስለነበር እናቴ እኔ ሳላውቀው ወደ ሽርክ ቦታ ትሄዳለች። ይሄን ታሪክ መጨረሻ ላይ እመለስበታለሁ። እኔ እዚህ ስደት ላይ እያለሁ በየወሩ ብር እልክ ነበር። በአመት ደግሞ ዘካም በምንም በማገኘው በቃ እንዳለ ብሮችን ለእናቴ ነበር የማፈሰው። አልሐምዱሊላህ በጣም ብዙ ተለውጠንበታል። እዚሁ ቤት ነው ቁርአንን የተማርኩት። ወደ 3 ዓመት ሆነኝ። መጨረሻም ላይ አንዲት ጓደኛን ያስኩኝ። እንዳልኩት ስደት ላይ ስትሆኑ ምናልባት ላልተሰደዳችሁ ግልጽ ላድርግ። እዚህ ስደት ላይ አንዲት ወይም አንድ ኢትዮጵያዊ ካያችሁ ያ ማለት በረሃ ላይ አንድ diamond እንዳያችሁ ቁጠሩት። እጅግ በጣም እድለኛ ናችሁ። እድል ነው ወደ እናንተ ዘንድ የገባው ማለት ይቻላል።
ቋንቋ ራሱ በአፍ መፍቻ ቋንቋ ራሱ ማውራት ይርባል። ሰው ማየት ይርባል። መሳቅ ይርባል። እዚህ አንድ የቆሻሻ ልጥል በወጣሁበት ነው ጓደኛዬን ያገኘኋት። እናም በቃ ካለሁበት ቤት የተሻለ ደሞዝ ብዬ ጠፋሁ። ግን አስቀይሜያቸው ይሆናል። እስካሁን አፉታን ከነሱ መጠየቅ እንዳለብኝ ይሰማኛል፣ ይጨንቀኛል። በጣም አላህን ፈሪዎች ናቸው። ኡስታዜ በዚህ ሀገር ውስጥ እንዴት በኢስላማዊ መንገድ እንደሚኖሩ ሳይ ያስቀናኛል። እናም ቀጥሎ ጠፍቼ የገባሁበት ቤት በጣም ሺሻ ያጨሳሉ። የእኔ ስራ የእነሱን ሺሻ ዕቃ ማጠብ ነው። ደሞዜ ትንሽ ቢሻሻልም በአመት ዘካ የሚሰጠኝ ሰው የለም። አልሐምዱሊላህ ስለ ቁርአን ልማር እንጂ ምንም አይነት እውቀት የለኝም። መልሼ መቅራት እንኳን ፍቃደኛ አልነበርኩም። እናም ኡስታዜ ሺሻ ጣቢ ሆኜ ቀረሁ። በጣም ብዙ ሰዎች አሉ፣ ይሰበሰባሉ። እናም አንዳንድ ቀን ቤት ዘግተው ምን እንደሚያደርጉ እንኳን አላውቅም። ማዳምም ባሏም ሁሌ ቤት ናቸው። ሰው ነው ወደ እነሱ የሚመጣው። ይህ ሁሉ ነገር በጣም ያስፈራኝ ጀመር። ምናልባት ወንጀል የሚሰሩ ከሆነ እኔ ራሱ ጠፍቼ ስለሆነ ቢያዙ መያዜ ነው ብዬ ሰቀቀን ውስጥ ገባሁና እንዲሁ መዳም ስታቀርበኝ ምን እንደሚሰሩ ጠየቅኳት። ወዲያውኑ ተለዋወጠችብኝ። እኔ እንዲያውም በቀልድ ቢጤ ነበር የጠየቅኳት። እሷ ቱግ ብላ ስለ ስራሽ ብቻ ተጨነቂ አይመለከትሽም አለችኝ። ስራ ከበዛብሽ ብቻ ንገሪኝ አለችኝ። እኔስ ምን ገዶኝ የሺሻ ዕቃ ማጠብ ብቻ ነው ስራዬ ብዬ አልኳት። እናም እዚያው እያለሁ ለጓደኛዬ እንዲህ ያደርጋሉ ስላት ምንም ችግር የለውም አንቺ ምን አገባሽ ስራሽን ብቻ ስሪ አለችኝ። እሺ ብዬ ገንዘቤን ስቀበል ለእናቴ መላኩን ቀጠልኩበት። የሆነ ወቅት እንዲሁ ከጠዋት ተነስቶ ይከፋኝ ጀመር። ምን እንደሆነ አላውቅም። በፊት የነበሩ አሰሪዎቼ ጋር እንዲሁ ሲከፋኝ ወይም ሲደብረኝ ቁርአንን ከፍቼ አዳምጥ ነበር። ከዛንም እንደነሱ ላድርግ ብዬ የሱደይስን በጣም የምወደው ቃሪያ ነውና ክፍሌ ውስጥ እሱን ከፍቼ በሞባይሌ ማዳመጥ ጀመርኩኝ። ኡስታዜ በዛ ሰዓት ማዳምና ባለቤቷ እና ጓደኞቿ አንድ ክፍል ውስጥ ነበሩ። እና የሆነ slipper ያደረገ ሰው በፍጥነት ጣጣ እያደረገ ክፍሌ ውስጥ ገብቶ ስልኬን ከኮመዲናው ላይ አንስቶ ከግድግዳው ጋር ወርውሮ ሰበረብኝ። እኔ ስልኬ መሰበሩ አይደለም፣ በዛ ወቅት ግን አራት ወይም አምስት አይነት ፊት ያየሁት ሰው ፊቱ ይለዋወጣል። አንዴ ማዳሜን፣ አንዴ ጥቁር የሚያስፈራ ሰው፣ አንዴ ደግሞ ሌላ ሰው፣ አንዴ የራሴን መልክ ይመስለኛል። እጅግ በጣም ጥቁር ልብስና ጥቁር ሻሽ ያደረገች ሴት ናት። ልጮህም አልሰጠችኝም። አፌ በሙሉ ተጣበቀ። ስልኬን ከግድግዳው ጋር ከሰበረች በኋላ አፍጥጣ አየችኝ። አየኋት። በውስጤ አውዙ ቢላህ ስል እያየችኝ በጣም እየጮኸች ወደ እኔ እየሮጠች መጣች። ያአላህ እንዴት ጩኬ እንደነቃሁ አላውቅም። ለካንስ እንቅልፍ ይዞኝ እየቃዠሁ ነበር። ከእንቅልፌ ስነቃ እንደዛው ጥቁር ቀሚስና ጥቁር ሻሽ የለበሰችው ማዳሜ ስልኩ ጋር ቆማ ይህንን ከዚህ በኋላ እንዳትከፍቺ እንኪ እስኪ ዝጊው ብላ ይዛልኝ መጣችና ዘጋችኝ። ከዛንም ፀጉሬን አሸታ አሸታ አድርጋ እንዳትከፍቺ ብላኝ ሄደች። ያ አላህ ያ ቀን ሌሊቱን፣ ሳምንቱን፣ ወሩን ሙሉ ሰውነቴ በፍርሃት ሲርገፈገፍ ቆየሁ። በ earphone አዳምጣለሁ። ደስ የሚል እንቅልፍ ግን አይደለም የምተኛው። እናም ስቃይ ላይ ወደኩኝ። ሰውነቴ መኮስመን ጀመረ። በዚህ ወቅት እናቴን ስለ ጉዳዩ ከነገርኳት ቆይቷል። የሆነ ቀን ስንደዋወል እንዲህ አድርጊ እንዲህ አድርጊ ትለኛለች። እኔም ግራ ገብቶኝ እንዴ ይሄ ሽርክ አይደል እንዴ ስላት አይደለም እከሌ ነው የመከረኝ አለችኝ። እኔም እሺ ብዬ ማድረግ ጀመርኩ።
ያኔ በጣም ሰላም አገኘሁ። ታካሚያችን ስታደርግ የነበረው ሽርክ ስለነበር በዚህ ታሪክ ላይ አንገልጸውም። እና ኡስታዜ ሰውነቴ መፋፋት ጀመረ። በቃ በጣም ተስማማኝ ብዬ ስጦታ ስጪልኝ ብዬ ነገርኳት። ከዚያንም እናቴ የምትጠይቀው ሼህ በጣም ደስ ብሎት በቃ ፀሐይ ላይ በ period ሰዓት ለ5 ቀን ትሰጣ አለኝ። እኔም እሺ ብዬ አደረግኩት። ፍርሃቴ በሙሉ ተወገደልኝ። ግን ቶሎ ቶሎ ይርበኛል። ማዳሜ ጋር በጣም ተዋደድን። ታቀርበኝ ጀመር። ብዙ ነገር ታስተምርኛለች ትለኛለች። ምን እንደሆነ አላውቅም። ይህ ሁሉ peace መሆናችን ግን 3 ወር አልቆየም። ሶስተኛው ወር ላይ ሆዴ እንዳረገዘ ሰው አበጠ። እኔም በጣም ደነገጥኩኝ። ማዳምም ከማን ያረገዝሽው ብላ አመናጨቀችኝ። በጥፊ መታኛለች። ከባለቤቴ ቢሆን አልለቅሽም አለችኝ። እናም የእርግዝና መመርመሪያው መጥቶ ተመረመርኩ። እንደተባለውም አርግዣለሁ። ኡስታዜ በዚያን ወቅት ከጡሃራ ውሃ ውጪ ብልቴን የሚነካም የነካም አልነበረም። ህልም ነው የሆነብኝ። በጣም ፈራሁ። በህልሜ ቃዣለሁ። እናም በዚህ መሃል አሰሬ ፀጉርሽን ተቆረጭ አለችኝ። ተጨፍርሯል ብላ እሺ ብዬ ጫፍ ጫፉን ቆረጠችልኝ። ጥፍርሽንም ተቆረጭ አለችኝ። እሺ ብዬ ተቆረጥኩ። እና እሱን ፀጉሬንም ወሰደችብኝ። እናም እኔ እንደዛ አርግዤ ሆዴ ተነፍቶ ሳለ በጣም ተጨንቄ ጓደኛዬን ሳማክራት እናንተን ጠቆመችኝ። ግን እሷ እንዳልታከመች እና እኔ እንድሞክረው ብዙ ሙእሚን ሴቶች እንደዳኑበት ሰማሁ። ኡስታዜ አፉ በሉኝ፣ ምንም አላመንኩትበትም ነበር። እናንተን አናግሬያችሁ ሳበቃ ውስጤ በጣም ይጨናነቅ ነበር። እናንተ ጋር ለመምጣት በቃ ሞት መስሎ ነበር የሚታየኝ። ግን ችግር ያላስችላለኝ። አናገርኳችሁ። ውስጤ ቃላታችሁን ሲሰማ መረጋጋት ይጀምራል። አብሽሪ ስትሉኝ እጅግ በጣም እሰክናለሁ። መልሼ እናንተ ጋር ለማውራት ደግሞ ፍርሃት ፍርሃት እሆናለሁ። ጉዳይን በሙሉ ስነግራችሁ ሕክምና እንድጀምር አዘዛችሁኝ። ክፍል 2 ነገ ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።